ዜናዎቹ ጋር ሁናቸው ታየ ነኝ። በአዲስ አበባ በሚገኙ ነዳጅ ማደያዎች ባለው ረዥም ሰልፍ ምክንያት ለእንግልት መዳረጋቸውን አሽከርካሪዎች ገለጹ። በስራ ሰዓታቸው ወረፋ ለመጠበቅ በመገደዳቸው የተነሳ በዕለት ከዕለት እንቅስቃሴያቸው ላይ እክል መፍጠሩንም ተናግረዋል። ሂሩት አልታሰብ አሽከርካሪዎችን አነጋግራ ተከታዩን ዘገባ አዘጋጅታለች።
የነዳጅ ወረፋ ጠዋት 2 ሰዓት ከ10 ደቂቃ ላይ እዚህ ኮንዶሚኒየም 40 60 ኮንዶሚኒየም ጋር ነው ወረፋ ያዝኩት። አሁን ገና አልደረሰኝም። አሁን 6 ሰዓት ለሰባት አስር ጉዳይ ነው አሁን።
እዚህ የቆምኩት 2 ሰዓት ላይ ነው፣ ከጠዋቱ 2 ሰዓት ማለት ነው። እስካሁን ድረስ ይኸው 7 ሰዓት ከምናምን ሆኗል። እስካሁን አልደረሰኝም። ቁመናል። በቃ ሶስተኛ ቀናችን ነው ዛሬ። ዛሬ ደግሞ የባሰ ነው፣ ጭራሽ ነው። አሁን በከተማ ውስጥ ራሱ ብንዞር ብዞር ምንም ነገር የለም። አማራጭ እዚህ ነው በቃ ያገኘ ነው ነዳጅ ራሱ ምንም አማራጭ የለም።
እኔ 11 ሰዓት ነው ያዝነው። 11 ሰዓት ነው የወጣነው ከቤት፣ እስካሁን አላገኘንም። እንግዳ ይዘን ነው ያለነው። የቱር ስራ ነው እየሰራው ያለሁት። አሁን ከአዲስ አበባ ውጭ የመሄድ ፈቃደኛ አይደለንም። እዛም ሄደ ያለው ችግር ተመሳሳይ ነው። ነዳጁ ከማደያው ይልቅ ማታ ማታ በኮንትሮባንድ የሚጫን ነው የሚበዛው። አይሱዚዎች፣ ሲኖች ነዳጁ ጭኖ ነው የሚወጡት ለኮንትሮባንድ። 30 ምናምን የሚሸጠው ሌትር በ50 ብር ነው የገዛን ያለ ነው።
እኛ ሰልፉ ሳይኖርም ነዳጅ ነበረን፣ ሰልፉ ሲኖርም ነዳጅ አለን። ሰልፍ አሁን ረጅም ሰልፍ ይታየናል፣ ግን እኛ አለን፣ እየሸጥን ነው ያለንን ነዳጅ በአግባቡና በተገቢ መንገድ እያስተናገድን ነው። ሰልፉ እንደሚታየው ነው። እኛ ጋር ያለን ነዳጅ ግን በአግባቡ እየሸጥን ነው፣ እያስተናገድናቸው ነው የሚገኝ። ሰልፉ በምን አይነት ምክንያት መጣ፣ እንዴት መጣ የምናውቀው ነገር የለንም።
ነዳጅ አገሪቷ ላይ ያለ የነዳጁን እጥረት ተፈጥሮ እንደዚህ ያው እንደምናየውና እንድንቸገር ነው የተደረገ ያለውና መንግስት ጥብቅ ቁጥጥር በማደያዎች ላይ ኬላ ላይም ቁጥጥር ያድርግ የሚለው ሀሳብ ነው ያለኝ። እየሰራን አይደለም። በቃ አሁን ከምንሰራው ይልቅ ቆመን እንደዚህ በምንውልበት ሰዓት ነው የሚበዛው።
ይሄ ሁሉ መኪና አገልግሎት ሰጪ አለ፣ የመንግስት ሰራተኛ አለ። ይሄ ሁሉ ስራ ፈቶ ነው ያለው። የተቻለውን መፍትሄ ቢፈለግ እላለሁ።
ተመልካቾች፣ እዚሁ ዜና ላይ ቆይታ እናደርጋለን። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በነዳጅና ኤነርጂ ባለስልጣን የነዳጅ ስታንዳርድ ጥናት ዳይሬክተር የሆኑትን አቶ ለሜሳ ቱሉን በቀጥታ ስልክ መስመራችን ላይ ጋብዘናቸዋል። አቶ ለሜሳ እንደምን አመሹ?
ጤና ይስጥልን።
ደህና ነን። በአዲስ አበባ እንግዲህ ቀደም ሲል ዜናውንም ተከታትለው ከሆነ በአዲስ አበባ በተለያዩ አካባቢዎች በነዳጅ ማደያዎች የተከሰተው ረዣዥም ሰልፍ መንስኤው ምንድን ነው?
ይሄ እንግዲህ እንደሚታወቀው በየወሩ ወር መጨረሻ አካባቢ መንግስት ነዳጅ ዋጋ ሊጨምር ይችላል በሚል እንዲሁ ግምት በማድረግ ከዚህ ከሚደረገው ጭማሪ የተወሰነ ለማግኘት ነዳጅን መደበቅ፣ ከሚፈለገው በላይ መቅዳት፣ መሰወር የመሳሰሉት ችግሮች ተለምደዋል ከተወሰኑ ወራት ወዲህ። በአሁኑ ደግሞ ለየት የሚያደርገው በፊት ቤንዚን ላይ ነበረ። አሁን እየታየ ያለው በናፍጣ ላይ ነው። አዲስ አበባ ላይ የነበረው አሁን በመላ ሀገሪቷ በበርካታ ከተሞች ተመሳሳይ ሰልፎች ይታያሉ። እና መነሻውን ስንመለከት አቅርቦት ላይ ችግር ሊኖር ይችላል ብሎ ነው ብዙ ሰው የሚጠረጥረው። ነዳጅ አቅርቦት ላይ ምንም የቀነሰ ነገር የለም። ለምሳሌ ከሰኔ 13 እስከ ሰኔ 19 ባለው የአንድ ሳምንት data ወስደን እንኳ ብናይ በቀን ለኢትዮጵያ የሚቀርበው 9 ሚሊዮን ነው። ይሄ 9 ሚሊዮን ለሀገሪቷ ፍጆታ በቂ ነው። በዚህ በአንድ ሳምንት ጊዜ ውስጥ የቀረበው በአማካይ 9.3 ሚሊዮን ሊትር ነው። ስለዚህ የአቅርቦት ችግር እንደሌለ ይሄ መረጃ ያሳያል። ይሄ ከሆነ ታዲያ ለምንድን ነው ሰልፉ እንዴት ነው የተፈጠረው? ለምንድን ነው የተፈጠረው ብለን ካየን ነዳጅን ይሄ ዋጋ ጭማሪ ይደረጋል በሚል ስጋት ከሚፈለገው እና ከሚገባው በላይ ነዳጅን ገዝቶ ማስቀመጥ፣ መደበቅ፣ ሌሊትም በጀሪካን በበርሜል እየቀዱ መሰወር፣ even ወደ ከጅቡቲ ተጭኖ የሚመጡ ቦቴዎችም ቦታቸው ላይ ደርሶ ከማራገፍ ይልቅ የተወሰኑ ቦታዎችን ፈልጎ የመሰወር አይነት፣ የመደበቅ አይነት ሁኔታዎች ናቸው የታዩትና በአጠቃላይ ያለው የአጠቃቀም ችግር እንጂ የአቅርቦት ችግር ነዳጁ ላይ አይታይም።
እንደው ምናልባት አቶ ለሜሳ ቀደም ሲል በቂ አቅርቦት እየገባ እንደሆነ ወደ ሀገር ውስጥም አንስተውልናልና የናፍጣ ችግር ብቻ ሳይሆን ቤንዚንም የምናስተውልባቸው ማደያዎች፣ እጥረት ያለባቸው ማደያዎች አሉ። ከዚህ ጋር ተያይዞ እርስዎም እንዳነሱት የታለመለት ድጎማን ታሳቢ አድርገው ዋጋ ከፍ ሊል ይችላል የሚሉ ማደያዎች ይህንን ችግር እየፈጠሩ መሆናቸውንም አንስተውልናል። ከዚህ አንጻር እናንተ እየወሰዳችሁት ያለው እርምጃ ምንድን ነው? እንደዚህ አይነት ችግሮች ወር በገባ ቁጥር የሚከሰቱ ከመሆናቸው ጋር ተያይዞ ዘላቂ መፍትሄ መስጠት ያልተቻለው ለምንድን ነው?
ይህንን በሚመለከት እኛ መጀመሪያ የምናየው አቅርቦቱን ነው። አቅርቦቱ በተቻለ መጠን እንዳይቀንስ፣ ከሚፈለገው በታች እንዳይወርድ ክትትል እናደርጋለን። ከዛ ሲቀጥል ደግሞ የተለያዩ ቡድኖችን እናሰማራለን። አሁን ለምሳሌ ከትላንት ጀምሮ በተለያዩ አቅጣጫዎች እስከ አዋሽ ድረስ ባለሙያዎችን አሰማርተን ቢያንስ መንገድ ላይ አለአግባብ የሚቆሙ ተሽከርካሪዎች፣ ነዳጅ የጫኑ ቦቴዎች መስመራቸውን ይዘው ወደሚፈለገው ቦታ እንዲደርሱ፣ እንደዚሁም ደግሞ የተለያዩ የክልል የንግድ መዋቅሮችም በየአካባቢያቸው ያሉትን ማደያዎችን እንዲቆጣጠሩ፣ ክትትል እንዲያደርጉ ባለን የግንኙነት መረብ ማሳሰብና ክትትል ማድረግ ላይ ነው ያለ ነው።
አቶ ለሜሳ ቱሉ በቀጥታ የስቱዲዮ ስልክ መስመራችን ለሰጡን ማብራሪያ ከልብ እናመሰግናለን። መልካም ምሽት ይሁንልዎት። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም አምሹ።